ዶክተር አብይ አህመድ በውጭ ያለነው ኢትዮጵያን ሲመጡ እጃችንን ዘርግተን በፍቅር ተቀብለነውታል። በመላው ኢትዮጵያ ለኢትዮጵያ በፍቅር አቅፈውታል። ዛሬ አቅም እንደሌለው ሰው ከሚሆኑ የተቀመጡበት ወንበርና ስልጣን አቅም ይሰጠዎታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን። በስምህ የሚንቀሳቀሱት፣ በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። በሕግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ ግን ልታውቁት መስጊድን በማቃጠል እስልምና ማጥፋት አይቻልም። ኦርቶዶክስን ማጥፋት አይቻልም።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የመንጎል ቲዩብ ተመልካቾቻችን፣ ታማኝ በየነ ዘርፈ ብዙ የኪነ ጥበብ ባለሙያ፣ የሰብአዊ መብት ተሟጋች፣ ፖለቲከኛ፣ የቴሌቪዥን ፕሮግራም አዘጋጅና አቅራቢ፣ ኮሜዲያን እንደሆነ ይነገርለታል። ታማኝ በአገሪቷ በነበረው የፖለቲካ ሁኔታ በስደት ወደ አሜሪካን አቅንቶ ለበርካታ ዓመታት የመንግስት አስተዳደር ሲተች ሲቃወም ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ከ22 ዓመታት የስደት ኑሮ በኋላ ታማኝ የሀገሩ ምድር መርገጡ ይታወሳል። ለውጡን በመደገፍ የተለያዩ እንቅስቃሴዎችንም ያደርጋል። በጥቅምት 12 2012 ዓ.ም በአክቲቪስት ጀዋር መሐመድ መኖሪያ ቤት አጋጠመ የተባለውን ክስተት ተከትሎ በተለያዩ የኦሮሚያ ክልል ከተሞች በርካታ ሰዎች ለተቃውሞ ሰልፍ አደባባይ ወጥተዋል። የተቃውሞ ሰልፎች ከተደረጉባቸው ከተሞች መካከልም አምቦ፣ አዳማ፣ ሻሸመኔ፣ ሐረር እና ድሬዳዋ ከተሞች ይጠቀሳሉ። በዚህም በሰውና በንብረት ላይ ጉዳት መድረሱ ብዙዎቹን አስቆጥቷል። ከዚህም ውስጥ በውጭ ያሉ ኢትዮጵያውያን ተጠቃሽ ናቸው። ትላንት በዋሽንግተን ዲሲ በተካሄደው ሰላማዊ ሰልፍም ታማኝ በየነ ለጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ሲመጡ እጃችንን ዘርግተን በፍቅር ተቀብለኖታል። ገዳዮችን ዛሬውኑ ለፍርድ ያቅርቡልን። ይህንን ካላደረጉ ግን ለፍቅር የተዘረጋው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። በግሌ ደግሞ እዚህ ሲመጡ ዝቅ ብዬ አክብሬዎታለሁ። መፍትሄ ካልሰጡ ግን ቀጥ ብዬ ቆሜ ልታገሎት ተዘጋጅቻለሁ ሲልም ምሬቱን ገልጿል። ታማኝ በዛው ሰልፍ ላይም በሚሊዮን የሚቆጠር ተከታይና አድናቂ ማፍራት ይቻላል። ጀግንነት እሱ አይደለም። ለምን ብሎ የሚጠይቅ የሚመራመር ተከታይ ማፍራት ነው ጀግንነት። የጋራ ታሪክ የለንም የምትሉ፣ አዎ ከእናንተ ጋር የጋራ ታሪክ የለንም። አንገት ከሚያርድ ጋር፣ ወንድሙን በድንጋይ ቀጥቅጦ ከሚገል ጋር የጋራ ታሪክ የለንም። እኛ የጋራ ታሪክ ከነ አብዲሳ አጋ፣ ከነ አበበ ቢቂላ፣ ከነ ጸጋዬ ገብረመድህን ጋር ነው። ከነ ጥላሁን ገሰሰ ጋር ነው የኛ የጋራ ታሪካችን። ብቻችንን ቆመን ለውጥ አናመጣምና በውጪም በውስጥም ያለ ኢትዮጵያዊ ተደራጅ ተደራጅ ሲልም ጥሪውን አስተላልፏል። የሰብአዊ መብት ተሟጋች ታማኝ በየነ። ሙሉ ቪዲዮን ይከታተሉት። መልካም ቆይታ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ያለነው ኢትዮጵያን ሲመጡ እጃችንን ዘርግተን በፍቅር ተቀብለነውታል። በመላው ኢትዮጵያ ለኢትዮጵያ በፍቅር አቅፈውታል። ዛሬ አቅም እንደሌለው ሰው ከሚሆኑ የተቀመጡበት ወንበርና ስልጣን አቅም ይሰጠዎታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን። በስምህ የሚንቀሳቀሱት፣ በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። በለው ማለት ለማንም አይከብድም። በሕግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ ግን ልታውቁት መስጊድን በማቃጠል እስልምና ማጥፋት አይቻልም። ኦርቶዶክስን ማጥፋት አይቻልም። እንደምን አደራችሁ። እንደኛ ክፋት ሳይሆን እንደሱ ቸርነት እኛንም ሀገራችንም እስከዚህ ደቂቃ ድረስ የጠበቃት አምላክ እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ እንደገና እንገናኛለን የሚል ሀሳብ አልነበረኝም። ብዙዎች ለምን አትናገርም የምትሉኝ አላችሁ። አንድ እውነት ስለራሴ የምነግራችሁ በማንም ተጽዕኖ ዝም አልልም፣ በማንም ተጽዕኖ አልናገርም። ሲያዝና ሲፈቅድ ብቻ ነው። በሀገራችን እየተፈጠረ ያለው ነገር እንዳይመጣ ሁላችንም ጮኸናል፣ የአቅማችንን ሞክረናል። ይሄንን ግን በአግባቡ የተረዱ ጥቂቶች ናቸው። ዛሬ እዚህ ቆመን የምንጠይቀው፣ ነገ በሚሊዮኖች የምንናገረው ነገር ቢኖር ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው። በተረፈ የኢትዮጵያ ሕዝብ በተለይም ባለፉት ቀናቶች ባላሰባችሁት ባልገመታችሁት መንገድ በገዛ ወንድሞቻችሁ የታረዳችሁ፣ የተገደላችሁ፣ እያለቀሳችሁ ያላችሁ ቤተሰቦች በሙሉ እግዚአብሔር ያጽናችሁ።
አሜን።
እኛ በውጭ የምንኖረው ኢትዮጵያውያን ድምጻችሁ ሆነን እንቀጥላለን። ይህን አይነት ግፍና መከራ እንዳይቀጥል ዛሬም ነገም አብረናችሁ እንቆማለን። ለኢትዮጵያ ሕዝብ ያለኝ መልእክት ኢትዮጵያውያን ነን ስንል በጣም በጊዜው ፖለቲካና በጊዜያዊ ሁኔታ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት እንጂ 90% የኢትዮጵያ ሕዝብ ኢትዮጵያዊ ነው። ይህንን ደግሞ በቅርቡ በቅርቡ እናየዋለን። ለማንኛውም ብቻችንን ቆመን በየቤታችን እያለቀስን ለውጥ አናመጣምና በውጭም በውስጥም ያለ ኢትዮጵያዊ ተደራጅ፣ ተደራጅ፣ ተደራጅ። ከእንግዲህ በኋላ እኔ አደባባይ የወጣው አላለቅስም። እንደ ዜጋ የሚገባኝን ለማድረግ የአቅሜን አደርጋለሁ እንጂ በየኤምባሲው በር ከእንግዲህ በኋላ አልጮህም። ይህን እንድታውቁ እፈልጋለሁ። በተረፈ ግን ሰፊው የኦሮሞ ሕዝብ ማቀፍን አብሮ መኖርን ያስተማረ፣ ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ሕዝብ በስምህ የሚንቀሳቀሱት፣ በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። ኢትዮጵያን በጋራ ሁሉም ኢትዮጵያዊ ጠብቆ እንዳቆያት ሁሉ የኦሮሞ ምሁራን በእውነት ኢትዮጵያ ውስጥ ባለፉት ሳምንታት የተካሄዱትን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያቱ ምንድን ነው? ዛሬውኑ ይሄ መተላለቅ እንዲቆም ወጥታችሁ እንድትናገሩ ጥሪዬን አቀርባለሁ። በተረፈ የኦሮሞ ፖለቲከኛ ነን በማለት ጽንፍ የረገጣችሁ ፖለቲከኞች የጋራ ታሪክ ኢትዮጵያውያን የለንም፣ ከኢትዮጵያ ጋር የጋራ ታሪክ የለንም የምትሉ፣ አዎ፣ ከሚያርዱ ጋር የጋራ ታሪክ የለንም። አዎ፣ በወንድሙ ላይ ቢላ ከሚያነሳ ጋር የጋራ ታሪክ የለንም። የኛ የጋራ ታሪክ ከሰፊው የኦሮሞ ሕዝብ ጋር የጋራ ታሪክ አለን። እኛ ኢትዮጵያውያን በኢትዮጵያ ውስጥ ለኢትዮጵያ መኖር መስዋዕትነት ከከፈሉት ከነ አብዲሳ ጋር ነው የኛ የጋራ ታሪክ ያለው። ከነ አበበ ቢቂላ ጋር ነው የኛ የጋራ ታሪክ። ከነ ጥላሁን ገሰሰ ጋር ነው የኛ የጋራ ታሪክ። ከነ ጸጋዬ ገብረመድህን ጋር ነው የኛ የጋራ ታሪክ። ከነ አቢቹ ጋር ነው የኛ የጋራ ታሪክ። ከነ መርዕድ ንጉሴ፣ ከነ ደምሴ ቡልቶ ጋር ነው የኛ የጋራ ታሪክ። ሴት ልጅ መግደል፣ ቄስን መግደል፣ አንገት መቁረጥ የኛ ታሪክ አይደለም። ይሄን ጥቂት ፖለቲከኞች፣ ጥቂት ጠባቦች የፈጠራችሁት ነው። ኢትዮጵያን በጋራን ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚወርድ እንደሚበርድ እንድታውቁት ይገባል። ባለፉት ቀናት ውስጥ በኢትዮጵያ ውስጥ ለተፈጸመው ጭፍጨፋ፣ በተለይም ቤተክርስቲያን ሊቃጠል ሲል ከክርስቲያን ወንድሞቻችሁ ጋር በጋራ ቆማችሁ ያስቆማችሁ ሙስሊም ኢትዮጵያውያን እናንተ ናችሁ። የኢትዮጵያ ልጆች እናንተ ናችሁ አብራችሁ ቆማችሁ ኢትዮጵያን ያቆያችሁ። ክርስቲያን ወንድሞቻችን፣ ሙስሊም ወንድሞቻችን ቤተ ክርስቲያን አቃጥለው ኦርቶዶክስን ማጥፋት አይቻልም። ይህንን ጣሊያን ሞክሮት ነበር፣ አልቻለም ነበር። መስጊድን በማቃጠል እስልምና ማጥፋት አይቻልም። ይህ ቢሆን ኖሮ ብዙ ምዕራባውያን ሞክረዋል፣ አልሆነም። ኢትዮጵያን የሚያምርብን በአንድ ስንቆም፣ አብረን ስንቆም ነውና ይሄን የመከራ ጊዜ ለማለፍ አንድ ላይ እንቁም። ዛሬም ነገም በኢትዮጵያ ውስጥ የሚያኖረን ኢትዮጵያዊነት ብቻ ስለሆነ እንጂ ይሄ እየወጣችሁ ባገኛችሁት ሚዲያ ሁሉ ይዋጣልን የምትሉ አክራሪዎች ለማንም አይጠቅምም። ሩዋንዳን ተመልከቱ። በለው ማለት ለማንም አይከብድም። በለው ግን መፍትሄ አይደለም። ተከታይና አድናቂ ማፍራት ይቻላል። በሚሊዮን የሚቆጠሩ ተከታይ መፍጠር ይቻላል። ተከታይ ከፈጠሩ አልቀረ የሚጠይቅ፣ የሚመረምር፣ ለምን የሚል ተከታይ መፍጠር ነው ጀግንነት እንጂ በጅምላ ዝም ብሎ ተከታይ አዘጋጅቶ ግደለው፣ በለው እረደው መፍትሄ አይደለም። በኢትዮጵያ ውስጥ ለጠፋው ጥፋት ለሞቱት ኢትዮጵያውያን በሕግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ ግን ልታውቁት
ያ ልክ ነህ እናቱ ያ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ያለነው ኢትዮጵያን ሲመጡ እጃችንን ዘርግተን በፍቅር ተቀብለነውታል። በመላው ኢትዮጵያ ለኢትዮጵያዊ በፍቅር አቅፈውታል። ዛሬ አቅም እንደሌለው ሰው ከሚሆኑ የተቀመጡበት ወንበርና ስልጣን አቅም ይሰጠዎታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን። ይህን የማያደርጉ ከሆነ ግን ለፍቅር የዘረጋነው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። ይሄን ሊያውቁት ይገባል። በግሌ ደግሞ ለኢትዮጵያ እናቶች እንባ ለማበስ መምጣቶትን ከልብ ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆኑ ግን ቀጥ